አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰብ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ። እግዚአብሔር አምላክ ዓመታትን ለእኛ ሲፈቅድ ለበጎ ነው። እድለኞች ስለሆንን ነው። እድለኝነት ሊሰማን ይገባናል። በሕይወታችን ላይ አዲስ ዓመት፣ አዲስ እድል፣ አዲስ አጋጣሚ ተሰጥቶናልና እንኳን እግዚአብሔር በሰላም አደረሳችሁ ማለት እፈልጋለሁ። ያሳለፍነው ዓመት በአንጻራዊነት በሀገራችን የሰላም ፍንጮች የታዩበት፣ የጦርነት ድምጾች ትንሽ የቀነሱበት ጊዜ ነበረ። የሰላም አማራጮችም ብዙ ነበሩ። ብዙም ተስፋም አድርገን ነበረ። በየቦታውና በየሀገሩ ተፈናቅለው የነበሩትም ሰዎች ወደ ቤታቸው መመለስ ጀምረው ነበር። ግን አሁንም በጦርነት ስሜት ነው የምንገኘው። ባልታሰበ ሁኔታ ጦርነት ተጀምሯል። ይህ በጣም እጅግ አስደንግጦናል፣ አሳዝኖናል። እግዚአብሔር አምላክ ቢመችም ባይመችም አመስግኑ ስለሚለን እግዚአብሔር እናመሰግናለን። ይህንንም ቀን ስላሳየን እግዚአብሔር እናመሰግናለን። በማመስገን ነውና ወደፊት ማድረግ የምንችለው። በምስጋና መንፈስ ይህንን ዓመት እንቀበላለን። ይህ 2015 ዓመተ ምህረት የሰላም፣ የፍቅር፣ የደስታ ዓመት እንዲሆንልን እመኛለሁ። ዓመታችንን በሰላም ጀምረን በሰላም እንድንጨርስ እግዚአብሔርን ደግሞ በሱ ከኛ ጋር እንዲሆን እንጋብዛለን። እግዚአብሔር የሁሉ ነገር ፈጣሪ ነው፣ የሁሉ ባለቤት ነው። እሱ የወደደውን አደረገ፣ ሁሉም ነገር በእሱ ተፈጠረ፣ እግዚአብሔር ነው ያዘጋጀው ብለን ስለምናምን ይህንንም ዓመት በቸርነቱ እንዳደረገ እናምናለንና የሚቀጥለውንም ዓመት በቸርነቱ ለእኛ ለሰው ልጆች ብቻም ሳይሆን ለፍጥረታትም ጭምር በጎ እያደረገ፣ ዝናብን በሚያስፈልግ ቦታ እያዘነበ፣ እያጠገባት፣ ምድርን እያለመለማት እንዲያሳድግ ሁል ጊዜ መጸለይ ይገባናል ማለት ነው። ስለሆነም በእምነት መንፈስ፣ በይቅርታ መንፈስ፣ በአዎንታዊነት መንፈስ ነጋችንን ብንመለከት የተሻለ ነገ እናመጣለን። እግዚአብሔር በጎን ያመጣል ብለን ማመን ይገባናል። በተስፋም መጸለይ ይገባናል ማለት ነው። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 13 ላይ እናንተ ዛሬ ወይም ነገ ወደዚያች ከተማ ወይም ወደዚያች ሀገር እንሄዳለን፣ በእርሷም አንድ ዓመት እንቆያለን፣ እነግዳለን፣ እናተርፋለን ትላላችሁ። ነገ የሚሆነውን አታውቁም። ሕይወታችሁ ምንድን ነው? ለጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት አይደላችሁምን? ይልቁንም የጌታ ፈቃድ ቢሆን እንኖራለን፣ ይህንንም እናደርጋለን፣ ያንንም እናደርጋለን በሉ እንዲል ሐዋርያው ያዕቆብ። አንድ ክርስቲያን ማንኛውም ነገር ሲያቅድ ጌታ ከፈቀደ፣ የእግዚአብሔር ፈቃድ ከሆነ ይህንን እናደርጋለን፣ ያን አደርጋለሁ ብለን ነው ማቀድ የሚገባንና በጌታ ፈቃድ ሁሉ ይሆናልና ስራዎቻችንን፣ እቅዶቻችንን የእግዚአብሔር ፈቃድ የሚፈጸምበት፣ ለእግዚአብሔር ምቹዎች የምንሆንበት ዓመት እንዲሆንልን እንመኛለን። እግዚአብሔር ምቹዎች በሆኑ ልቦች ውስጥ ይሰራል። በምቹዎች አንደበት ውስጥ ይገባል። በጎነት፣ መልካምነት፣ ሁል ጊዜ መልካምነት ዋጋ የሚያስከፍል አይደለም። ዋጋው ትልቅ ነው። ከገንዘብ በላይ ነው። ከእቅድ እናሳካለን ከምንላቸው ነገሮች ሁሉ በላይ ነው እና በጎ ለማድረግ በሚቻለን ነገር ሁሉ ጥረት እንድናደርግ እጋብዛችኋለሁ። በተለይም በዚህ ዓመት በወንድሞችና በእህቶች መካከል ስንኖር የሰላም፣ የፍቅር፣ የደስታ መሳሪያዎች እንድንሆን፣ ጭንቀትን፣ ሐዘንን፣ ጦርነትን ሳይሆን ሰላምና ተስፋን እና መረጋጋትን ለሰው ልጆች እንድንሰብክ አደራ ማለት እፈልጋለሁ። ቤተክርስቲያናችን እንደምታውቁት በዚህ ዓመት እጅግ ደስ የሚል ዓመት አሳልፈናል። በተለይ ሲኖዶሳዊ ጉዞ ከየጸሎት ቤታችን፣ በየቁምስናችን፣ በየሀገረ ስብከቶቻችን ጭምር ቤተክርስቲያናችን ወዴት መሄድ አለባት፣ እንዴት አብረን እንጓዝ፣ በቤተክርስቲያን ስብከተ ወንጌል ላይ እንዴት አብረን እንሳተፍ እና ተልዕኳችንስ በምን መልኩ እናክል በማለት መጠነ ሰፊ የሆኑ ውይይቶችን አድርገናል። የዚህም ውጤት እና የኢትዮጵያም የሲኖዶስ ምክክር ውጤት ለቫቲካን ጽሕፈት ቤት መላካችን ይታወሳል እና የዛ ውጤት እንግዲህ በሚቀጥለው ዓመት ይመጣል። ከዛ ወደ ኑሮ እንሄዳለን እና ቤተክርስቲያናችን በተለይ ወዲያውኑ ከዚህ ጋር ተያይዞ የድርጊት እቅድ ወይም strategic plan በማድረግ ላይ ነው የምትገኘው። ቤተክርስቲያን ለሚቀጥሉት 10 ዓመታት ይህንን ከሕዝብ የሰማነውን የሲኖዶስ ውጤት ወዲያው በተግባር ላይ ለማዋል የሚመቸንን ሁኔታ ለማመቻቸት እንግዲህ በዚህ 6 ወር ውስጥ ይህንን strategic plan እናዘጋጃለን። እያንዳንዱ የተሰሙ ሀሳቦቻችሁ፣ ምክሮቻችሁ ሁሉ ተካተውበት እንደ አቅጣጫ ማለት ነው የድርጊት አቅጣጫ ሆኖ ለእያንዳንዳችን ይቀርባልና ይህንን ደግሞ አብረን የምንኖርበት ዓመት ይሆናል ማለት ነው። የዚህ ሲኖዶስ ዋና ዓላማ እንግዲህ ቤተክርስቲያን ትልቋ እቅድ ወይ ቤተክርስቲያን ትልቋ ተልእኮ ስብከተ ወንጌልና ስብከተ ወንጌል ብቻ ነው። ከዚህ ውጭ ሌላ ተልእኮ የላትም። ቤተክርስቲያን ስብከተ ወንጌልን ለሰዎች አድርሳ ነፍሳትን ማዳን ነው እና ያንን ለማድረግ የሚያስፈልጉ ነገሮችን ሁሉ ለማመቻቸት ቤተክርስቲያን ጥረት እያደረገች ነው የምትገኘው። በዚህ ሳምንት እንኳን ርዕሰ ሊቃነ ጳጳሳት ፍራንቼስኮስ የመላው ዓለም ካቶሊካውያን ካርዲናሎችን ወደ ቅዱስ ጴጥሮስ መንበር ጠርተው ጋብዟቸው ስለዚህ ጉዳይ በጥልቀት አውርተውበታል እና መመሪያም ሰጥቷል። የዚህ መመሪያ ዓላማ ምዕመናን ተኮር ያደረገ ስብከተ ወንጌል እንድናደርግ ነው። ምዕመናን በየትኛውም የቤተ ክርስቲያን የስልጣን ተዋረድ ውስጥ ገብተው እንዲያግዙ፣ ስብከተ ወንጌልን እንዲያቀላጥፉ፣ አስተዳደሮቿን ጭምር እንዲያግዙ ርዕሰ ሊቃነ ጳጳሳት ፍራንሲስኮስ ጠይቋል ማለት ነው። የመላው ዓለም ካርዲናሎችን ማለት ነው። በዚህ አጋጣሚ ሌሎች 20 ካርዲናሎችንም ጭምር በሾመበት አጋጣሚ ነው ያሳለፍነው ማለት ነው። በጣም ደስ የሚል መልእክቶች ናቸው እና ይህንን ሁሉ በጊዜው በሚደርስ በኩል እናደርሳለን። ግን ዋናው ዓላማ የዚህ ሲኖዶሳዊ ጉዞ ዓላማ እያንዳንዱ ክርስቲያን በሚችለው አቅም፣ ችሎታ እና እውቀት እና በሚችለው አቅም ሁሉ ቤተክርስቲያንን እና ስብከተ ወንጌልን ለማቀላጠፍ አብረን መስራት እንድንችልና አብረን እንድንጓዝ ቤተክርስቲያን ትልቅ ጥሪ ታደርጋቸዋለች እና ይህንም ደግሞ አጠናክረን እንድንቀጥል በየቁምስናዎቻችን በየጸሎት ቤቶቻችን ያደረግናቸው ምክክሮች ሁሉ ወዴት ደረሱ፣ የት ደረሱ ብለን እየጠየቅን እግር በእግር እየተከታተልን ሁል ጊዜ ወደ ተግባር ለመፈጸም እንድንችል አደራ ማለት እንፈልጋለን። ይህንን ዓመት በጸሎትና በታላቅ መንፈሳዊነት ተዘጋጅተን የሰላም መሳሪያዎች እንድንሆን፣ እንድንጸልይ፣ ወደ እግዚአብሔር ንስሐ እንድንገባ አደራ ማለት እፈልጋለሁ። እግዚአብሔር አምላካችን እኛንና እቅዶቻችንን ሁሉ ይባርክልን። ትምህርቶቻችንን፣ የምንጀምራቸውን እቅዶቻችንን ሁሉ ይባርክልን። ሀገራችንም ደግሞ ዳር ድንበሯን ሁሉ ይጠብቅልን። ሕዝቦቿ ዳግም በስደት በስቃይ የማይኖሩበት ዓመት ይሁንልን። እግዚአብሔር ደግሞ ሀገራችንን የሚመሩትን ሰዎች ልቦና ሰጥቷቸው መልካሙንና ያማረውን ብቻ እየወሰኑ ከራሳቸው ማንነትና የራስ ጥቅም ባሻገር ለመላው ሕዝብ ደህንነት ጠንቅቀው እንዲሰሩና ለዛም እንዲኖሩ እንዲያደርግልን የራራ ልብ እንዲሰጣቸው እንጸልይ። የተባረከ የተቀደሰ ዓመት ያድርግልን። ዓመቱንም ደግሞ የሰላምና የደስታ የፍቅር ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።